ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ መርቆሬዎስ ሊቀ ሰማዕት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 25 ነቢይ እግዚአብሔር ቅዱስ ዮናስ ዕረፍቱ ነው። ነቢይ እግዚአብሔር ቅዱስ ዮናስ። ዮናስ ማለት የዋህ እርግብ ማለት ነው። ቁጥሩ ከ12ቱ ደቂቅ ነቢያት ነው። ነቢይ ማለት ቃልን ከእግዚአብሔር ተቀብሎ ለሕዝብ የሚናገር የእግዚአብሔር ሰው አንደኛ ሳሙኤል ምዕራፍ 9 ከቁጥር 6፣ ባለ ራእይ አንደኛ ሳሙኤል ምዕራፍ 9 ከቁጥር 9፣ የእግዚአብሔር ባሪያ ሁለተኛ ነገድ ምዕራፍ 24 ከቁጥር 21 ማለት ነው። ከታላላቆቹ አብያተ ነቢያት በተጨማሪ 12 ደቂቅ ነቢያት ይገኛሉ። እነርሱም በምስጢርና በመንፈስ የአብያተ ነቢያት ልጆች ናቸው። እነርሱም አንደኛ ነቢዩ ሆሴዕ፣ ሁለተኛ ነቢዩ አሞጽ፣ ሶስተኛ ነቢዩ ሚክያስ፣ አራተኛ ነቢዩ ኢዩኤል፣ አምስተኛ ነቢዩ አብድዩ፣ ስድስተኛ ነቢዩ ዮናስ፣ ሰባተኛ ነቢዩ ናሆም፣ ስምንተኛ ነቢዩ ዕንባቆም፣ ዘጠኝ ነቢዩ ሶፎንያስ፣ 10 ነቢዩ ሐጌ፣ 11 ነቢዩ ዘካርያስ፣ 12 ነቢዩ ሚልክያስ ናቸው። ከክርስቶስ ልደት 800 ዓመታት በፊት የነበረውና ከ12ቱ ደቂቅ ነቢያት አንዱ የሆነው ነቢዩ ቅዱስ ዮናስ ነገዱ ከነገደ የሳኮር ወገን ሲሆን አባቱ አማቴ እናቱም ሶና ይባላሉ። በቤተ ክርስቲያን ትውፊት መሰረት እናቱ ቅዱስ ኤልያስን የመገበችው የሰራፓታዋ መበለት ናት። በሰራፓታ ተወልዶ ያደገው ነቢዩ ዮናስ በልጅነቱ ታሞ ሞቶ ሳለ ታላቁ ነቢይ ኤልያስ በጸሎቱ ከሞት ያስነሳው ነው። በዘመኑ የነበረው ነቢዩ ኤልያስ ነው። ይህም ነቢይ በዘመኑ ንጉሥ አክዓብ፣ ንግስቲቱ ኤልዛቤል 850 ነቢያት ሐሰት ካህናት ጣዖታት አቁመው ጣዖት ሲያመልኩ ተዉ ቢሏቸው አልመለስም ቢሉ 3 ዓመት ከመንፈቅ ሰማይ ዝናብ እንዳያዘንብ አድርጓል። አንደኛ ነገድ ምዕራፍ 18 ከቁጥር 1 እስከ 46፣ ያዕቆብ ምዕራፍ 5 ከቁጥር 17። ነቢዩም ኑሮውን በዋሻ ካደረገ በኋላ ምግቡን ያመላልሱለት የነበሩ ቁራዎች ቀርተውበት ውኃም ደርቆበት ወደ ጌታ ቢያመለክት ወደ ስራፓታ ሂድ፣ በዚያም አንዲት መበለት ሴት ትመግብሃለች ብሎት ስራፓታ የዮናስ እናት አግኝቷት ውሃ አጠጭኝ፣ ጥቂት ቁራሽም አምጭልኝ አላት። ሕያው እግዚአብሔርን እፉኝ ዱቄት አለችኝ ጋግሪያት፣ አንተም እኔም ልጄም እንበላታለን። ዮናስ ልጄም ዮናስ በልተናት እንሞታለን አለችው። ኤልያስም የረሃቡ ዘመን እስኪያልፍ ይበርክት አላት። ከቤቷ ብትገባ ዱቄቱ በማድጋው ዘይቱ በማሰሮ ሞልቶ አገኘች። ከጥቂት ጊዜም በኋላ ልጇ ዮናስ ታሞ ሞተ። እናቱም ሄዳ ነቢዩ እግዚአብሔር ኤልያስን ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝ አለችው። ነቢዩም በጸሎቱ ነቢዩ ዮናስን ከሞተ በኋላ በሰባተኛው አስነስቶታል። አንደኛ ነገድ ምዕራፍ 17 ከቁጥር 1 እስከ 24። ነቢዩ ዮናስ ዕድሜው ከፍ ባለ ጊዜ ከአብዱዮና ከኤልሳ ጋራ ሆኖ ታላቁን ነቢይ ኤልያስን ተከትሎት ደቀ መዝሙሩ ሆኗል። ነቢዩ ኤልያስ ካረገ በኋላ ሁሉም በተሰጣቸው አገልግሎት ተሰማርተው እግዚአብሔርን አገልግለዋል። ነቢዩ ዮናስ 40 ዓመት ሲሞላው ሀብተ ትንቢት ተሰጥቶት ማስተማር ጀመረ። ታሪኳ በስፋት የተተረከላት ነነዌ በጤግሮስ ወንዝ ምስራቃዊ ቆሬ ከዛሬዋ የሞሱል ከተማ በተቃራኒ ከባግዳድ ሰሜን ምዕራብ 350 ኪሎ ሜትር ርቀት ላይ ነበረች። ነቢዩ ዮናስ ስለዚች ከተማ ስፋት ሲገልጽ የቅጥሯም ዙሪያ በእግር የ3 ቀን መንገድ ያህል ነበረ ብሏል። ዮናስ ምዕራፍ 3 ከቁጥር 3። ነነዌን በመጀመሪያ የቆረቆራት ናምሩድ እንደሆነ መጽሐፍ ቅዱስ ይናገራል። ዘፍጥረት ምዕራፍ 10 ከቁጥር 11። ነቢዩ ሶፎንያስም ስለዚችው ከተማ ነነዌንም ባድማ እንደ በረሃም ደረቅ ያደርጋታል በማለት ትንቢት ተናግሮባታል። ትንቢተ ሶፎንያስ ምዕራፍ 2 ከቁጥር 13። እግዚአብሔር አምላካችን ነነዌን ታላቂቱ ከተማ በሚል ቅጽል ጠርቷታል። ዮናስ ምዕራፍ 3 ከቁጥር 2፣ ዮናስ ምዕራፍ 3 ከቁጥር 3፣ ዮናስ ምዕራፍ 4 ከቁጥር 11። የዚችን ከተማ ታሪክ በስፋት የምናገኘው ትንቢተ ዮናስ በተሰኘው የመጽሐፍ ቅዱስ ክፍል ነው። ይህ መጽሐፍ የሚተርከው የዚች ከተማ ነዋሪዎች እግዚአብሔርን በመበደላቸው ምክንያት እንዳዘነባቸው ንስሐ ገብተው እንዲመለሱ ነቢዩ ዮናስን እንደላከላቸው፣ ነቢዩም ወደ ነነዌ ከመሄድ ይልቅ በየዋህነት ከእግዚአብሔር ፊት ለመሸሽ ወደ ትርሲስ እንደኮበለለ፣ በስተመጨረሻም ወደ ተላከበት ከተማ በመሄድ የእግዚአብሔርን ቃል አስተላልፎ በኃጢአታቸው ከመሞት አድኗቸዋል። ነገር ግን በመጀመሪያ እግዚአብሔር ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደፊቴ መጥቷልና ለእነርሱ ስበክ ብሎ ነቢዩ ዮናስን አዘዘው። ዮናስ ግን የፈጣሪውን መሐሪነት ጠንቅቆ ያውቃልና አልሄድም አለ። እግዚአብሔርም እየደጋገመ እንዲሄድ ሲነግረው ነቢዩ እንዲህ የሚዘበዝብብኝ ከፊቱ ብቀመጥ አይደለ እርሱ እንደሆነ ለቸርነቱ መስፈርት የለውምና ቢምራቸው ሐሰተኛ ነቢይ ልባል አይደለምን ብሎ በፍጹም የዋህነት በማሰብ ከፊቱ ለመሰወር ወደ ትርሴስ ሊሄድ መርከብ ተሳፈረ። ነቢዩ ዮናስን ወደ ነነዌ ከመሄድ ይልቅ በየዋህነት ከእግዚአብሔር ፊት በመሸሽ ወደ ትርሴስ ለመኮብለል ያበቃው ምክንያት እርሱ ነቢይ ጽድቅ እንጂ ነቢዩ ሐሰት ባለመሆኑ ዛሬ ነነዌ ትገለበጣለች ብዬ ሰብኬ በእግዚአብሔር መሐሪነት የተነሳ ሳትገለበጥ ብትቀር ወደፊት ማን ለቃሉና ለትንቢቱ ይገዛል? እኔም ሐሰተኛ ነቢይ ይባላለሁ በሚል ምክንያት ቢሆንም ዋነኛው ምክንያት ግን ጥበበ እግዚአብሔር በውስጡ ስላለ ነው። ነቢዩ ዮናስ ለጌታችን ለኢየሱስ ክርስቶስ ምሳሌው ነውና ነቢዩ ዮናስ 3 መዓልትና 3 ሌሊት በዓሣ አንባሪ ሆድ ውስጥ አድሮ እንደወጣ ሁሉ የደቂቀ አዳምን ሕማም ለመሸከም መጥቶ የተሰቃየው ጌታችን መድኃኒታችን ኢየሱስ ክርስቶስም 3 መዓልትና 3 ሌሊት በከርሰ መቃብር አድሮ ከሙታን ተለይቶ ተነስቷል። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት ኖሮ ጥፋት ሳያገኘው መውጣቱ ለጌታችን ትንሣኤ ጥላ ምሳሌ ነው። ስለዚህ የነቢዩ ዮናስ እንዲህ በዓሣ አንባሪ ሆድ ውስጥ 3 መዓልትና 3 ሌሊት መቆየት የጌታችንን ሞትና ትንሣኤ በጥምቀት ተካፋዮች ለሚሆኑ ሁሉ በእርግብ የተመሰለውን መንፈስ ቅዱስ እንደሚቀበሉና ለዚያ የተዘጋጁ እንዲሆኑ ማዘጋጀት ማለትም ማወጅ ነበር ማለት ነው። የማቴዎስ ወንጌል ምዕራፍ 12 ከቁጥር 39 እስከ 41። ስለዚህም ታላቅ ምስጢር ራሱ ጌታችን ሲናገር ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል ነው ያለው። በዚህም ምክንያት የነቢዩ ሽሸት የእግዚአብሔር ጥበብ ያለበትና ሊመጣ ያለውም ታላቅ የድህነት ምስጢር ጥላ ምሳሌ ቢሆንም ነቢዩ ግን በፍጹም የዋህነት ከእግዚአብሔር ፊት ለመሰወር ወደ ትርሴስ ሊሄድ መርከብ ተሳፈረ። ነገር ግን ፈጽሞ አልቀናውም። እንዲያውም በእርሱ ምክንያት ከባድ ማዕበል ተነሳ። መርከብ ላይ ያሉትም ሁሉም ሊያልቁ ሆነ። መርከቢቱም ልትሰበር ቀረበች። መርከበኞቹም እጅግ ተጨንቀው እያንዳንዳቸው ወደ አምላካቸው ጮኹ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ሁሉ እያወጡ ወደ ባህር ጣሉ። ነቢዩ ዮናስ ግን በመርከቧ ውስጠኛ ክፍል ተኝቶ ያንኮራፋ ነበር። የመርከቢቱ አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያድነን ዘንድ ተነስተህ አምላክህን ጥራ አለው።
ሰው የእግዚአብሔርን ትእዛዝ በማወቅ ከጣሰ በኋላ ፍርሃት ያድርበታል፣ ይረበሻል፣ ይጨነቃል፣ እንቅልፍ ያጣል፣ የሕሊና እረፍት አይኖረውም፣ የገዛ ኃጢአቱም ያሳድደዋል። ነቢዩ ግን ከእግዚአብሔር ከሸሸ በኋላ ምንም ጸጸት ሳይሰማው ዘና ብሎ በተረጋጋ መንፈስ ተኛ። ይህ ሁኔታው ትዕቢቱን ሳይሆን የዋህነቱንና ቅንነቱን ይገልጻል። ነቢዩ የፈጸመው ድርጊት ትክክል መሆኑን አምኗል። ስለዚህ ተረጋግቶ ተኝቷል። መርከበኞቹ ባህሩ ጸጥ ይልላቸውም ዘንድ በጸሎት ብቻ ሳይወሰኑ ዕጣም ተጣጣሉ። ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዮናስ ምዕራፍ 1 ከቁጥር 7። ዕጣውንም በተጣጣሉ ጊዜ በነቢዩ ዮናስ ላይ ወደቀ። በጥድፊያ ሊያስወግዱት አልወደዱምና ባህሩ ጸጥ ይልልን ዘንድ እንግዲህ ምን እናድርግህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዲያገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሆኖም ግን እነዚህ መርከበኞች ዮናስን ወደ ባህር ለመጣል አልጨከኑም። እንዲያውም መርከቢቱ ወደ ምድር ትጠጋላቸውም ዘንድ አብዝተው ቀዘፉ። ከማዕበሉም ኃይል የተነሳ ግን ወደ ምድር መውጣት ከአቅማቸው በላይ ነበር። ይህን ነቢይ ለመታደግ የሚችሉትን ሁሉ አደረጉ። የእርሱ ወደ ባህር መጣል ፈቃደ እግዚአብሔር ስለሆነ ልፋታቸው ሁሉ ከንቱ ሆነ። ሁለቱም አንድ ሆነው ወደ እግዚአብሔር ጮኹ። አቤቱ አንተ እንደወደድክ አድርገሃልና ስለዚህ ሰው ነፍስ አታጥፋን፣ ንጹሕ ደምንም አታድርግብን አሉ። ዮናስንም ወስደው ወደ ባህር ጣሉት። ዮናስ መርከቡ ላሉት አሕዛብ አምልኮተ እግዚአብሔርን ሰበከላቸው። በራሱ ጠያቂነት ወደ ባህር የጣሉት ሐምሌ 15 ቀን ነው። ከባህሩ በጣሉት ጊዜ ወዲያውም ባህሩ ከመናወጥም ጸጥ አለ። ነቢዩ ወደ ባህር ቢጣልም የእግዚአብሔር ጥበቃ አልተለየውምና እግዚአብሔር ዮናስን ይውጠውም ዘንድ ታላቅ ዓሣ አንባሪን አዘዘለት። ነቢዩ ዳዊት እግዚአብሔር የቀባውን እንዳዳነው ዛሬ አወኩ እንዳለ የመረጠውን ነቢይ ለማዳን ዓሣ አንባሪን አዘጋጀለት። መዝሙር 19 ከቁጥር 6። ዮናስ በዓሣ አንባሪ ሆድ ውስጥ ሆኖ ወደ እግዚአብሔር ጸለየ። ሙሉ ልቡንም ወደ እግዚአብሔር በመለሰም ጊዜም ዓሣ አንባሪው በደረቅ መሬት ላይ ይተፋውም ዘንድ እግዚአብሔር አዘዘና እርሱም ዮናስን በየብስ ላይ ተፋው። እግዚአብሔር አምላክ ለሁለተኛ ጊዜ ዮናስን ወደ ነነዌ እንዲሄድ ያዘዘው። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የነገርኩህንም የመጀመሪያውን ስብከት ስበክላቸው አለው። ዮናስም ለእግዚአብሔር በመታዘዝ ወደዚያች ከተማ ገባ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። የነነዌ ሰዎችም ነቢዩ ስለ ከተማቸው መጥፋት ሲናገር በፍጹም ማመን ተቀብለውታል። የነነዌ ሰዎችም እግዚአብሔርን አመኑ እንዲል ዮናስ ምዕራፍ 3 ከቁጥር 5። ይህንንም በማስመሰል የአይደለ በልባዊ ጸጸትና ራስን ዝቅ በማድረግ ወይም በማዋረድ ንስሐ በመግባታቸው ገልጸውታል። ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። ዮናስ ምዕራፍ 3 ከቁጥር 5 እስከ 9። ይህ ድርጊታቸው በመጥፎ ምግባራቸው መጸጸታቸውን፣ ከኃጢአት መታቀባቸውንና ለዓለማዊ ደስታ አለመገዛታቸውን ለአምላካቸውም የሰጡትን ክብር ያመለክታል። ነቢዩ ዳዊት መስዋዕትን ብትወስድስ በውስጥህ ነበረ፣ የሚቃጠለውንም መሥዋዕት አትወድም። የእግዚአብሔር መሥዋዕት የዋህ መንፈስ ነው፣ የተዋረደውንና የዋኸውን ልብ እግዚአብሔር አይንቅም። መዝሙር ምዕራፍ 50 ከቁጥር 16 በማለት እንደዘመረ እግዚአብሔር ራሷን ዝቅ ወደ አደረገችው ከተማ ተመለከተ። የተሰበረውንና የተዋረደውን የሕዝቡንም ልብ ወደደ፣ አራራላቸው፣ ይቅርም አላቸው። ሰብአ ነነዌ የንስሐቸው ፍሬ የሆነውን ምሕረት እግዚአብሔር አገኙ። ከተማቸው ከመገልበጥ ዳነች። ንጉሡም በከተማዋ የጾም አዋጅ አስነግሮ ከዙፋኑ ወርዶ ሕዝቡም ማቅ ለብሰው አመድ ነስንሰው በፍጹም ልባቸው አዝነው አልቅሰው ሕፃናት ከጡት ከብቶችም ከሳር ተከልክለው ምሕረትን ቢያገኙ ነቢዩ ዮናስ ይህንን አይቶ በየዋህነቱ እንግዲህማ ሊምራቸው ነው፣ እኔም ሐሰተኛ ነቢይ ልባል ነው ብሎ እያዘነ ከከተማ ወጥቶ ዳስ ሰርቶ ተቀመጠ። እንቅልፍ እንቅልፍ ብሎ ተኝቶ ቢነቃ ከራስጌው ቅል በቅላ ፀሐይ ስትከላከለው አየና እጅግ ደስ አለው። ሁለተኛም ተኝቶ ቢነሳ ቅሏ ጠውልጋ ደርቃ አገኘና አዘነ። እግዚአብሔርም አንተ ላልተከልካትና ውኃ ላላጠጣሃት ቅል እንዲህ ስታዝን፣ እኔስ በዝናብ አብቅዬ በፀሐይ አብስዬ ለምመግባቸው ሕዝቤ አላዝንምን? አለው። እግዚአብሔርም ዮናስን ፍቃዱን ይፈጽምለት ሐሳዊ ነቢይ እንዳይሉትም ለምልክት እንዲሆን በሦስተኛው ቀን እሳት ከሰማይ አውርዶ ከፍ ከፍ ያሉትን እጽዋት ጫፍ ጫፋቸውን በልቷል። ወዳጆቼ ሆይ እግዚአብሔር አምላካችን የወዳጆችን የቅዱሳንን ፈቃዳቸውን ለመፈጸም እንዴት እንደሚጨነቅ እናስተውል። ዮናስም ነቢይ ነውና ትንቢቱን መፈጸም ስላለበት ታላቋ ነነዌ ከ300 ዓመታት በኋላ ጠፍታለች። ነቢዩ ዮናስም በቀሪ ሕይወቱ ሕዝቡን ሊያስተምር እግዚአብሔርን ሲያገለግል ኖሮ በመልካም ሽምግልና በ170 ዓመቱ በዚህች ዕለት በሰላም አርፏል። የነነዌ ሰዎች ኃጢአታቸውን አምነው ቢጸጸቱ ከሰማይ ወርዶ ከዳመና ደርሶ የነበረው የእሳት ማዕበል ተመልሶላቸዋል። ጌታችንም የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና በማለት ስለ ንስሐቸውና ስለ እምነታቸው አመስግኗቸዋል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 41። የነነዌ ሰዎች ንስሐ ገብተው ወደ እግዚአብሔር ለመመለስ ለሚፈልጉ ተንሳውያን አብነት ናቸው። እግዚአብሔርን በፍጹም እምነት በማመንና ወደ እርሱም በመመለስ ራሳችንን ልናቀርብለት እንደሚገባ ያስተምሩናል። ለዚህም ነው ፍጹምት ንጽሕት ቅድስት የሆነች ቤተ ክርስቲያናችን የነነዌን ጾም በአዋጅ ያስቀመጠችው። የልዑል እግዚአብሔር ምስጋና ይሁን። እኛንም በአማላጅነቱ የምንታመን የተዋሕዶ ልጆችን የሆን ሁላችንን ዛሬ መስከረም 25 ቀን በዓመታዊ በዓሉ አስበነው የምንውለውን የነቢዩ ቅዱስ ዮናስን ረድኤት በረከቱን ያሳድርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።